አህመድ ግራኝ ኢማም የተባለበት ምክንያት አረብ ፋቂ እንደጻፈው። ሼህ መሐመድ ቢን አህመድ አል ደህናሚ አል ማግሪቢ የሚከተለውን ታሪክ ነግረውኛል። ተኝቼ እያለሁ በውድቅት ሌሊት በህልሜ ሁለት ቅዱሳን ሰዎች አየሁ። በዚህ ጊዜ ከእንቅልፌ በመንቃት ላይ ነበርኩኝ። ከሁለቱ አንደኛው ሼህ አህመድ የተባለው የሼህ መሐመድ ልጅ የሼህ አብዱል ዋሂድ አል ቃርሲ አልቱኒዚ ልጅ ነበር። አላህ ማትረፊያችን ያድርገውና። ሁለተኛው ከፍ ያለውን አላህን የሚያውቀው ጌታችን ታላቁ ሼህ የተወደደው የድንቅ ስብዕና ባለቤት የሆነው ተግባሩ የተወደደው ትክክለኛ የሆነውን ነገር የሚያደርገው ከዚህ ቀደም ያልተሰሙ ግሩም መገለጦችን የሚያመጣው ከመለኮት ዘንድ የሆነ መሪ ከማንም ጋር ሊወዳደር የማይችል ዘላለማዊው የተከበረው ጌታችን አቡበከር የተባለው የታላቁና የዝነኛው ሼህ አብደላ አይድረስ ልጅ ነው። ሁለቱንም አላህ ማትረፊያችን ያድርጋቸው። እነዚህ ሁለቱ ሰዎች እንዲህ አሉ። እሱን ማለትም አህመድ ግራኝን ሱልጣን አትበሉት፣ ኤሚርም አትበሉት፣ ነገር ግን የሙስሊሞች ኢማም በሉት። ከዚያም እንዲህ ብሎ ነገረኝ። ሁለቱን ሰዎች ጠየኳቸው፣ የመጨረሻው ዘመን ኢማም ነውን? ሁለቱም መልሰው እንዲህ አሉ፣ አዎ፣ ይህንን ከሚሰራው ተአምር ልትረዳው ትችላለህ አሉ። በተጨማሪም እኔ ከማምናቸው ሰዎች ማለትም ከነ አሊ ቢን ሳለህ አህመድ ቢን ጣሃር አል ማራዊ ሰምቻለሁ። እነዚህ ሁለቱ ከሰዓድ ቢን የኑስ አል አራጂ ነው የሰሙት። ይህ ሰውዬ እንዲህ ብሏቸዋል። ተኝቼ በነበረ ሰዓት በውድቅት ሌሊት መሐመድን አየሁት። አላህ ይባርከውና ደህንነትን ይስጠው። በስተቀኙ በኩል አቡበከር አሳድቅ፣ በግራው ደግሞ ዑመር ቢን አልሀተብ፣ ከፊት ለፊቱ ደግሞ አሊ ቢን አቢ ጣሊብ ነበር። አላህ በእርሱ ደስ ይበለውና። ከአሊ ቢን አቢ ጣሊብ ፊት አላህ ክብር ይስጠውና ኢማሙ አህመድ ቢን ኢብራሂም አህመድ ግራኝ ነበር። እኔም እንዲህ አልኩ፣ የአላህ መልእክተኛ ሆይ፣ ይሄ ከአሊ ቢን ጣሊብ ፊት ያለው ማን ነው? እርሱም እንዲህ ብሎ መለሰልኝ፣ አላህ ይባርከው ደህንነትም ይስጠውና በዚህ ሰው በኩል አላህ የሀበሻ ምድር ያንበረክካል። እንግዲህ ይሄ ራእይ የመጣው ኢማሙ ገና ተራ ወታደር እያለና ይህንን ያየው ባለ ራእይም በማያውቀው ጊዜ ነበር። በማያውቀው ስል ራእዩ ከላይ ከአሊ ቢን አቢ ጣሊብ አላህ ክብር ይስጠውና ፊት ቆሞ ካየው ውጪ ማለቴ ነው።